ሰላም ሰላም ለእናንተ ይሁን። ሰላማችሁ ባላችሁበት በእጥፍ ይብዛ። ጓደኞቼ፣ ዛሬ የማሳያችሁ ስህለ ማሺ ነው የማሳያችሁ ወይም ዶርማ ነው። እና ስለ ዶርማ የሚሰራው በቆስጣ ነው። እኔ የማዘጋጀው ዛሬ በቆስጣ ነው። በቆስጣ አዘጋጃለሁ ማለት ነው። እንደምትመለከቱት ይኸውላችሁ ቆስጣ አለኝ። እንደ ኢትዮጵያ አይደለም የዚህ ሀገር ቆስጣ ማለት ነው። ያው ቆስጣ ብለን እንጥራው እንትን ነው፣ ምንድነው ስሙ? በጣም ስስ ነው። እንዴት እንደሆነ የኛ ጠንከር ይላል፣ ወዙም ያምራል። የኛ ሀገር ቆስጣ ማለት ነው። እና ይሄ ግን ያው እንደዚህ ነው። በተቻለኝ አቅም ትልቁን ነው ያገኘሁት። ትልቁን ለመግዛት ሞክሬያለሁኝ። ከዛ ይሄንን እንደዚህ እንሰነጥቀዋለን። በእኛ ሀገር ሲሰራ በጣም የሚያምር ነው የሚመስለኝ። ምክንያቱም የኛ ሀገር ቆስጣ በጣም ስለሚያምር ማለት ነው። ስፋቱ ምኑ ምኑ በቃ እኔ በጣም ነው የምወደው ቆስጣ። እና እዚህ ጋር ይኸውላችሁ እንደዚህ አድርጌዋለሁ። በጣም ትልቅ ከሆነባችሁ ግን የዚህ ሀገሩ ቆስጣ እንግዲህ ይሄ ነው ያለው። ከዚህ በላይ ትልቅ የለም። ትልቅ የተባለው ከትልቅ ሱፐር ማርኬት ነው ያገኘሁት፣ ያው ማለት ነው። ከሞል ላይ ነው የገዛሁት። የሚገርማችሁ ነገር እና ይሄንን ይመስላል። ትልቅ ከሆነ እዚህ ጋር እንዴት ትቆርጣላችሁ? እኔ ግን አልቆርጠውም። ይሄ ይበቃኛል ማለት ነው። ከቆረጥኩትኝ የባሰ ያንስብኛል፣ ለመጠቅለልም አይመቸኝም ማለት ነው። So እንደዚህ አድርጌያለሁ። እንጨቱን ለብቻ እንደዚህ አወጣዋለሁ። እንጨቱን የማወጣው ለእንትን ብዬ ነው፣ ከስር ስለማደርገው ማለት ነው። እና እዚህ ጋራ ምን አለኝ መሰላችሁ? የፈላ ውሃ አለኝ። እንደምትመለከቱት ውሃ አለኝ። የፈላ ውሃ ውስጥ በጣም ተጠንቀቁ ግን የዚህ ሀገሩን ቆስጣ ማለት ነው ጥንቃቄ ያስፈልጋል። እንደው ለአንድ ሰከንድ ነው እንደዚህ ማድረግ፣ ምክንያቱም በጣም ስስ ነው፣ በቃ የመጨረሻ ልል ነው። እና ስለዚህ አንድ ደቂቃ ሳይሞላ ማለት ነው በፍጥነት እንደዚህ ነከር አድርጋችሁ በሙቅ ውሃው ከዛም ታወጡታላችሁ ማለት ነው። አያችሁት? አሁን እዚህ ጋር በቃ እንደዚህ ቶሎ ነው ያወጣሁትኝ ማለት ነው። ለምን ቆስጣው እንዲታዘዝልኝ ፈልጌ ነው እንጂ ካቆየሁትኝ ይበስላል፣ ከዛ መጠቅለል አይችልም ማለት ነው። በጣም ቶሎ በፍጥነት ይኸው እንደዚህ አድርጌዋለሁ። ይሄንን ከዛን በቃ ያው ነከር ነው ያደረኩትኝ። መንከር አንድ ደቂቃ መሙላት የለበትም እንደውም ማለት ነው። እና ከዛ ይሄ እንጨቱንም እሱንም ነከር አድርጌው አወጣዋለሁ ማለት ነው። ያዘጋጀሁት እንጨት አለኝ። እዚህ አካባቢ ንጹህ ነው፣ ቆሻሻ ነገር የለም እዚህ። ከዛን እሱንም እንደዚህ አውጠዋለሁ ማለት ነው። እንዲታዘዝልኝ ነው፣ ሌላ ነገር አይደለም። እሺ ምርጦቼ፣ አሁን እዚህ ጋራ ማለት ነው ምን አለኝ መሰላችሁ? ስጋ አለኝ እና ስጋ 100 ግራም ነው የምጨምረው። 100 ግራም ስጋ ጨምራለሁ። ከዛ እዚህ ጋራ አንድ ኩባያ ሩዝ አለኝ ማለት ነው። عيش مصري ወይም ደግሞ የ Egyptian rice ማለት ነው አለኝ። ካገኛችሁት ያው ኢትዮጵያ ውስጥ እንኳን ባለፈው ሄጄ ሞክሬ አጥቻለሁ Egyptian rice ማለት ነው። ካልሆነ ደግሞ ሌላ ሩዝ ኢትዮጵያ ውስጥ ተጠቀሙ ማለት ነው። እዚህ ግን ያው Egyptian rice ነው የምጠቀመው። እዚህ ጋራ ሽንኩርት አለኝ። ሽንኩርት አንድ ፍሬ የተጠቀምኩትኝ፣ አንድ ራስ ትልቅ ማለት ነው። ይሄ ሁለት ስለተጠቀምኩት ለሌላ ስራ ስለምፈልገው ነው። Okay፣ ከዛን እዚህ ጋራ ጨው እጠቀማለሁ። ጨው ሩብ ማንኪያ እጨምራለሁ። እናንተ እንዳስፈላጊነቱ ተጨምሩ። ጨው ባለቤቱ ነው የሚወስነው። ቲማቲም አንድ ቲማቲም እጠቀማለሁ። እኔ በዛ አድርጌ ስለሰራው ነው ማለት ነው። ቲማቲም ሌላ ስራ ስለምፈልገው ነው። እዚህ ጋራ tomato معجون ወይም ደግሞ tomato paste ማለት ነው። አያችሁ፣ ይሄንን ሳልሳውን እጠቀማለሁ። ግማሽ ማንኪያ ነው የምጠቀመው። እዚህ ጋራ ቆንዶ በርበሬ እጠቀማለሁ። ሩብ የሻይ ማንኪያ ቆንዶ በርበሬ እጠቀማለሁ። ከዛ እዚህ ጋራ የአረብ ቅመም እጠቀማለሁ። ተመስገን አምላኬ ስም ይባረክ። አንተ ጻድቅ ነህ፣ እዚህ ያደርስኸኛል። እዚህ ጋራ بهار مشكل ማለት ወይም ደግሞ የአረብ የተደባለቀ ቅመም ወይም mix spicy መጠቀም ትችላላችሁ ማለት ነው። ከዛ እዚህ ጋራ ምን አለ መሰላችሁ? دبس رمان አለ። ይሄኛው ማለት ነው pomegranate ነው የሚባለው ይሄኛው አለ ማለት ነው። ማሳላስ ይሉታል እንግዲህ ይሄ ነው። ይሄ አለኝ።
Comment ተዘግቶብኝ ነው። Comment ኤን እስካስተካክለው ድረስ ነው። 1 2 ማንኪያ ተጠቀምኩ ማለት ነው። ትልቅ የሾርባ ማንኪያ ሁለት ተጠቅሜ ያለው። ሎሚ፣ fresh ሎሚ 1 2 ማንኪያ ከግማሽ ተጠቀምኩ ማለት ነው። ከዛ ዘይት እጠቀማለሁ። ዘይት የምግብ cooking oil ማለት ነው። እሱንም 1 ማንኪያ 2 ማንኪያ ተጠቀምኩ ማለት ነው። አማስለዋለሁ። በጣም አሪፍ ስራ ነው ማሳያችሁ። እዚህ ጋራ بقدونس እና ናና አለኝ ወይም ደግሞ parsley ማለት ነው። እኔ እንትን ብዬው ነው፣ ፈጭቼው ነው። በእጃችሁ መክተፍ ትችላላችሁ። Parsley እና ናና ማለት ነው። ከዛን እሱን እጨምራለሁ። እሱ የጨመርኩትኝ እስር ነው። ትንሽዬ እስር የጨመርኩትኝ የታሰረውን ማለት ነው። እቺ ትንሽዬዋ ማለት ነው። እዚህ ሀገር 1 ድርሃም የምትሸጠው የለችም ትንሽዬዋ፣ እሷን ነው የጨመርኩት ማለት ነው። ወይም ደግሞ በእጃችሁ መዝናችሁ መጨመር ትችላላችሁ። ከዛን አሁን እንዲህ ካረኩ በኋላ ቀጥታ ወደ ምን እገባለሁ? ጨውን እናንተ ትቀምሳላችሁ። ጨው ቆንጆ ከሆነላችሁ፣ የሚስማማችሁ ከሆነ ወደ መጠቅለሉ እንገባለን ማለት ነው። አሪፍ ስራ ነው፣ ይወደድላችኋል። እሺ ጓደኞቼ፣ እንደምትመለከቱት አሁን እዚህ ጋራ ምን አለ መሰላችሁ? ይሄኛውን እንጨቱን ማለት ነው እዚህ ድስቴ ላይ ደረድረዋለሁ። እንጨቱን ድስቴ ላይ ነው የምደረድረው። ለምን? እንዳይዝብኝ፣ ቂጡ ላይ እንዳይዝብኝ ነው የሚያገለግለኝ። ሌላ ነገር አልጠቀምበትም። ይሄን ብቻ ነው። ከዛም እዚህ ጋራ ናናና بقدونس አደርግበታለሁ። ድስት እንዳይዝብኝ ብቻ ለመከላከል ነው የተጠቀምኩትኝ ምርጦቼ። ይህን ይመስላል ማለት ነው። Okay፣ አሁን እዚህ ጋራ ምን አለኝ? ሳህን አለኝ። እዚህ ጋራ ደግሞ ያዘጋጀሁት አለ ማለት ነው። ከዛ አሁን ቀጥታ አመጣና ይሄንን እዚህ ላይ እንዲህ ነው የማደርገው። እንደዚህ አደርጋለሁ ማለት ነው። ግን ስትጠቀልሉ ማለት ነው በግልባጩ ነው የምትጠቀልሉት፣ በውስጠኛው በኩል ማለት ነው። እና ይሄ ከላይ ያለው ቆዳው ሳይሆን ይሄኛውን ቆዳ ስለምፈልገው የሚያብረቀርቀውን ማለት ነው። ልክ እንደ ወረቃ አይነት ስንጠቀልል እንደዛ ነው። እንደ ወይም ملفوف ምንድን ነበር፣ cabbage ወይም ደግሞ ጥቅል ጎመን እንደምንጠቀልለው ማለት ነው። እንደዛ ነው። ከዛ እንደዚህ ጠቀልለዋለሁ ማለት ነው። ተመስገን እግዚአብሔር ሆይ አመሰግንሃለሁ። ተመስገን አምላኬ እግዚአብሔር ይመስገን። ስለሁሉም ፈጣሪ የተመሰገነ ይሁን። ሁሌም ማደራችን በእግዚአብሔር ነው። ጉንፋን ሊይዘኝ ነው። ልድገምላችሁ ብዬ ነው። እዚህ ጋራ መቼስ ይኸው አያችሁ ይሄንን ይመስላል ማለት ነው። ከዛን ቀጥታ ድስቴ ላይ አድርገዋለሁ። ድስቴ ውስጥ እንደዚህ ደረድረዋለሁ ማለት ነው። እንደዚህ እያልኩኝ ደርድሬ እሞላዋለሁ ማለት ነው። በጣም ግን እንትን ስትሉ ተጠንቅቃችሁ አድርጉት። ምክንያቱም እንደዚህ ስለሚያያዝባችሁ አያችሁ፣ እንደዚህ ቀስ ብላችሁ ነው ስትነጣጥሉት ማለት ነው፣ እንዳይያዝባችሁ እና ይሄን ይመስላል። እንደገና ደግሞ አሁን እንደዚህ የተቀደደ ቦታ እንደዚህ ካላችሁ የተቀደደ አሁን ይቺ ተቀዳብኛለች እና ምንትን በተቀደደው ብሰራው ትክክል አይመጣልኝም፣ ሩዙ ስለሚፈስ ማለት ነው። ስለዚህ ከላይ ትንሽዬ ደርብበታለሁ ማለት ነው። አያችሁ፣ ይሄን ይመስላል። ቆንጆ አሰራር ነው የሰራሁት ማለት ነው። እሺ ጓደኞቼ፣ አሁን ሳልሳውን ልስራላችሁ። እዚህ ጋራ ነጭ ቆንዶ በርበሬ አለኝ። ነጭ ቆንዶ በርበሬ እጨምርበታለሁ። እኔ ነጭ ቆንዶ በርበሬ እወዳለሁ ምግብ ላይ ማለት ነው። ከዛን እዚህ ጋራ ቲማቲም ሳልሳ እጨምራለሁ። አንድ ማንኪያ ጨመርኩኝ። አንድ ማንኪያም አልሞላሁትኝም በነገራችን ላይ። ከዛ እዚህ ጋራ كزبرة powder ወይም ደግሞ coriander powder፣ በኢትዮጵያ ደግሞ የድንብላል powder ኡ ማለት ነው። እሱን ጨምራለሁ። ከዛን ጨው እናንተ እንደምትፈልጉት እንዳስፈላጊነታችሁ ጨምሩ። እኔ ግማሽ የሻይ ማንኪያ ጨምሬያለሁ። ከዛ እዚህ ጋራ ሎሚ አለኝ። ሎሚ ጨምራለሁ። አንድ ማንኪያ፣ ሁለት ማንኪያ ጨመርኩ ማለት ነው። ከዛ دبس رمان አለኝ። እዚህ ጋራ دبس رمان አንድ ማንኪያ ከግማሽ የሾርባ ማንኪያ ማለት ነው። አንድ ማንኪያ ከግማሽ የሾርባ ነው የጨመርኩትኝ። ከዛ እዚህ ጋራ ምን እጨምራለሁ? ዘይት አንድ ሁለት። እኔ ከዚህ በላይ ዘይት ስለማልፈልግ ነው። እናንተ ከፈለጋችሁ ከዚህ በላይ ዘይት መጨመር ትችላላችሁ። ከዛ ይሄንን እንደዚህ እንደባልቀዋለን። ከዛ በኋላ ሙቅ ውሃ ጨምርበታለሁ። ለሩዙም ለስጋውም ስል ማለት ነው። ስለዚህ አንድ ኩባያ፣ ግማሽ ኩባያ ስለተጠቀምኩ ሩዝ አንድ ኩባያ ነው የምጨምረው ውሃ። ከዛን እዚህ ጋራ ሽንኩርት አለኝ። አንድ ሽንኩርት እንደዚህ ጨምርበታለሁ። ከዛን ይሄንን የደባለኩትኝን እዚህ ላይ ጨምራለሁ። ከዛን እንደዚህ አድርገውና ከድኜ አበስለዋለሁኝ ማለት ነው። ይሄን ይመስላል። አሁን ቀጥታ ወደ ትጥለዋለሁ። እሳት ላይ ነው የምጥደው ማለት ነው። እሳት ላይ አበስለዋለሁ። እሺ ጓደኞቼ፣ wow፣ አሁን እንደዚህ ሆኖልኛል። አያችሁ፣ ይሄ ለብቻው ነው የተነሳልኝ የስረኛው ቅድም እንጨቱ ማለት ነው። በጣም በቆንጆ ሁኔታ ተነስቶልኛል። እንዴት አባቱ እንደሚያምር፣ እንዴት እንደሚያምር taste ላድርገው። የመጨረሻ አሪፍ ነው። መቀዝቀዝ አለበት ስታቀርቡ ግን ሳይቀዘቅዝ ማቅረብ የለባችሁም። በጣም ያምራል። እንደዚህ አድርጋችሁ ታቀርባላችሁ። እኔ አሁን ለአስር ነው የሰራሁትኝ። ያው እኛ ቤት አስር ነው። አስር መክሰስ ላይ ማለት ነው። ምግብ ቡፌ ነው እዚህ ቤት የሚቀርበው እና መቼስ አረብ እንደዚህ ነው። ይህን የመሰለ ቆንጆ አሰራር አሳይቻችኋለሁ። እናንተ ደግሞ subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food ነው። እዚህ ጋራ ሎሚ ላድርግበት። Okay፣ እንደዚህ እንዳልከው ችግር የለብኝም። ይህን የመሰለ አዘጋጅቼላችኋለሁ ማለት ነው። Enjoy አድርጉ። ያው በጣም ነው የሚያምረው። Subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food wow ብዬለታለሁ። የቆስጣ ማሺ ማለት ነው። ቆስጣ stuff